በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር ዓርብ ታስታውሱ ከሆነ በተከታታይ የምንማረው ትምህርት ርዕሰ ጉዳይ አለን። ይኸውም ባጭሩ ለመግለጽ ከማቴዎስ ወንጌል የመጽሐፍ ቅዱስ ክፍል የመጀመሪያው ክፍለ ወንጌል የማቴዎስ ወንጌል ከምዕራፍ 5 ከቁጥር 1 ነው ትምህርታችንን የጀመርነው። ምዕራፍ 5 ከቁጥር 1 እስከ ቁጥር 7 ፍጻሜ ያለው ሶስት ምዕራፎች ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድ ቀን ተራራ ላይ ሆኖ ያስተማራቸው ትምህርቶች ናቸው። መልእክቶቹ በሙሉ ማለት ነው። ከዚህ የተነሳ ይሄን የአንድ ቀን ስብከት እስቲ እግዚአብሔር በሰጠን ዕድሜ እንድናየው እንድንማረው ነው ትምህርቱን የጀመርነው ማለት ነው። በአጠቃላይ የተራራው ስብከት፣ ወርቃማዎቹ ቃላት፣ ቃለ ብፁዓን፣ ብፁዕ ብፁዕ የሚል ብፁዕ ነው ብፁዕ ነው የሚል ቃል ስላለው ቃለ ብፁዓን እየተባሉ ይታወቃሉ ማለት ነው። ከዚህ የወንጌል ክፍል ተነስተን እናንተ የምድር ጨው ናችሁ እስከሚለው ድረስ ተመልክተናል። የሳምንት ትምህርታችን ባጭሩ አይተን ከልሰን ሰው የቆመበትን ካላወቀ ወደፊት መራመድ አይችልም እና ቀደም ሲል አንደኛ ስለ እኔ ስም በስሜ ክፉ ስም ሲያወጡባችሁ፣ በስሜ መከራ ሲያደርሱባችሁ፣ ሲነቅፏችሁ ብፁዓን ናችሁ የሚል ኃይለ ቃል ይህንን መነሻ አድርገን ነው የሳምንት ትምህርታችን የነበረው። ስለዚህ በዚህ ትምህርታችን ውስጥ አንደኛ በሰው ልጆች ላይ በስጋቸው ላይ ከሚደርስ መከራ የሚከፋው ክብራቸውን የሚነካ እና ይህን የመሰለ ስም ማውጣት፣ መንቀፍ፣ መስደብ፣ ሰዎችም በክፉ ንግግር ምን ያህል ሰውን በስጋው ከመቀጥቀጥ በላይ ከመደብደብ በላይ ክፉ እንደሆነ አይተንበታል በትምህርታችን። ለምን በስሜ ትሰደዳላችሁ መከራ ትቀበላላችሁ እና በስሜ መከራ የሚቀበል በስሜ የሚሰደድ ብፁዕ ነው ካለ በኋላ ነው እንደገና ሌላ የብፁዕነት ደረጃና ማዕረግ ክፉ ስም ሲያወጡባችሁ የሚለው የመጣው። እና ስለዚህ ቅደም ተከተሉ ራሱ በጣም መልእክት ያለው ስለሆነ ከትንሹ መከራ እና ስቃይ ወደ ትልቁ መከራ እንደ እድገታችን ነው የሚመጣውና ስለዚህ እኛ አንዳንድ ጊዜ እንደው ባነጋገር እንደው ቢመታኝ ይሻለኛል እንዲህ ከሚለኝ እንላለን ሰውን ማለት ነው። ግን ትክክል ነው። ሰው ሲመታ በስጋው ይሰማውና ይረሳዋል፣ ያ ይጠፋል። ንግግር ግን ከነፍስ ጋራ ከአይምሮ ከልቡና ጋራ የሚገናኝ ይሆንና በጣም ጎጂ ይሆናል ማለት ነው። እና የስጋ ጉዳት ያገግማል፣ እየዳነ ይመጣል ማለት ነው። የነፍስን ቁስል ማከም ከባድ ይሆናል እና እንደገና መላ ሕይወትን የሚያጠፋ ሊሆን ይችላል ሰው በነፍሱ ላይ የሚሰነዘርበት ነገር ማለት ነው። እና ንግግር ክፉ መሆኑን የኢዮብን ታሪክ ጠቅሰን ኢዮብ ብዙ መከራ አይቷል፣ ልጆቹ አልቀውበታል፣ ሀብት ንብረቱን አጥቷል። ግን በሚስቱ በኩል ሰይጣን በመጨረሻ እግዚአብሔርን ስደብና ሙት ብለዋለች። ያ ፈተና መጨረሻ ላይ የመጣ ነው፣ ከሌሎች ፈተናዎች የበለጠ ነው ማለት ነው። ያም ብቻ አይደለም፣ የራሱ ጓደኞች ሊያጽናኑት መጥተው ደግሞ አሳዝነውታል በንግግር። በዋናነት እሱ ተጠቅሷል በመጽሐፍ። እና ስለዚህ ሰውን በንግግር ማሳዘን በጣም ከባድ ጥፋት እንደሆነ ተመልክተን ነበር። አንዳንድ ሰዎች ለአነጋገራቸው እርማት የለውም በእውነቱ እና አያስተውሉም ሲናገሩ አለዝበው አለስልሰው እርማት የሚያስፈልገውን ጉዳይ እንኳን በፈሊጥ ብዙ መንገድ አለው የሚነገርበት ማለት ነው። እና ሰው ሲያጠፋ እንደ ልባችን ለመናገር መብቱን ይሰጠናል ማለት አይደለም። የዚያ ሰው ጥፋት እኛን እንደ ልብ ለመናገር መብት አይሰጠንም። ስለዚህ ሰው ሁል ጊዜ ንግግሩ በጨው እንደተቀመመ በጸጋ ይሁን ይላል መጽሐፍ ቅዱስ። ንግግራችሁ በጨው እንደተቀመመ ምን ይሁን? በጸጋ ይሁን። እና ሰው አነጋገሩን ማሳመር በሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 4 ቁጥር 6 ላይ ነው። ንግግራችሁ በጨው እንደተቀመመ፣ ምግብ በጨው ሲያሳምሩት ጣዕም ይኖረዋል አይደል? እና ሰው ክርስቲያን በተለይ ኃላፊነት አለበት ንግግሩ በጨው የተቀመመ እንዲሆን ማለት ነው። እና ማንንም በአነጋገር እንዳናሳዝን ነው ማሳሰቢያው መልእክቱ። እናንተ ለምድር ምንድን ናችሁ? የምድር ጨው ናችሁ ብሏል። እና አምላካችን ስለዚህ እንደገና የምድር ጨው ናችሁ የተባለበትንም ምክንያት አይተናል። የምድር ማለት የዓለም ለሰው ሁሉ ማለት ነው። ምድር ማለት ለምድር ለምንረግጣት መሬት የተነገረ አይደል። የምድር ጨው ናችሁ ማለት በዓለም ለሚኖሩ ሰዎች ሁሉ ማለት ነው። በምድር ላይ ላሉ ለሰዎቹ ነው። እና ጨው ናችሁ፣ የእነዚያ ሰዎች ሕይወታቸውን ማጣፈጫ እናንተ ናችሁ ማለት ነው። ለሐዋርያትና ለሐዋርያት ተከታዮች ለክርስቲያኖች የተሰጠ ኃላፊነት ነው ይሄ ማለት ነው። ጨው ናችሁ እናንተ የምድር ጨው። ያንም ዓለም አልጫ መሆኗን ያሳያል ራሱ ማለት ጣዕም አልባ መሆኗን ያሳያል። እና እንደ ጨው የሚመጡት ማን ናቸው? ክርስቲያኖች ናቸው። ይሄ ጨው ሲያጣፍጥ እሱ ይጠፋል። ከዛ በኋላ ጨውን እኮ አናገኘውም፣ ጣዕሙን ነው እንጂ የምናገኘው። በወጥ በምን ሲከቱት ጨው ለብቻው እኮ ህልውና አለው። ጨው ይባላል እኮ፣ ይሸጣል፣ ይሰፈራል፣ ይለካል እኮ። ግን ምግብ ውስጥ ሲገባ ጣዕም ይሰጥና እሱ ግን ምን ይሆናል? ይጠፋል ማለት ነው። ስለዚህ ክርስቲያኖች መከራ እየተቀበሉ መስዋዕትነት እየተቀበሉ ለሌላው ዓለም ግን ምን ይሆናሉ ማለት ነው? ጣዕም ይሰጣሉ ማለት ነው። ሌላውን ዓለም አራያ የሆኑታል፣ ምሳሌ የሆኑታል፣ መንገድ ያሳዩታል፣ ሕይወቱ እንዲጣፍጥ ያደርጉታል ማለት ነው። ይሄ ነው ከክርስቲያን የሚጠበቀው። ይህ አነጋገር ደግሞ ሰው የተፈጠረበት ዓላማ ተፈጥረንም ክርስቲያን የሆንበት ዓላማ ለሌሎች ለመኖር ነው እንጂ ተመልከቱ፣ መስዋዕትነት ዋጋም እየከፈልን ቢሆን በፍቅር ለሌሎች በአዘኔታ በመደጋገፍ በመረዳዳት መንፈስ እንድንኖር ነው እንጂ የብቻ ኑሮ እንደሌለ የሚያስገነዝበናል። አንድ ሰው ለሰው የሚተርፍ ሰው ካልሆነ ማለት ነው፣ በሕይወቱ ባነጋገሩ ማለት በአንዳች ነገር ለሰው ካልተረፈ በእውነቱ ከመፈጠርም አይቆጠርም። ይሄ ክርስትና ማህበራዊ ነው። ስለዚህ ለሰው ምን መሆን ያስፈልጋል? ጨው መሆን፣ ለሰው ብርሃን መሆን ያስፈልጋል። እና ስለዚህ እንዲህ አድርጎ ማንንም ማን ማሳዘን እንደሌለበት፣ ማስከፋት እንደሌለ፣ ይልቁንም ሌላውን ማስደሰት እንዳለበት ነው የተጻፈልን ማለት ነው። እና ዛሬ ግን በጣም ብዙ ነገር እንሰማለንም እናያለንም፣ በሕይወታችንም ያጋጥመናል። ሰው መራር ሆኗል እና ለማያውቀው ሰው ብቻ አይደለም፣ እንዲሁ በአጋጣሚ በስራ በምን በጉዳይ ከተገናኘው ሰው ጋር ብቻ ሳይሆን ሳይግባባ የሚነጋገረው አብሮ የሚኖር ሰው ክፉ ቃል አብሮ የማያኖር አብሮ የሚኖር ባልና ሚስት በአንድ አልጋ የሚተኙ ልጆች ወልደው የሚያሳድጉ ግን እንደ ጦር የሚሰካ ንግግር ምን ጥፋት ቢኖር ተመልከቱ፣ የማይሽር ነገር። ከዛ በኋላ ለጊዜው በእርቅም በምን ቢፈታ ያ ውስጥ ይቀመጣል። ሌላ ደግሞ ትንሽ ኮሽታ እንደገና ሲመጣ የረሳሁልህ መስሎ የረሳሁልሽ መስሎሽ እየተባለ እንደገና ይጎተትና ይመጣል ደግሞ ማለት ነው። ስለዚህ በፍጹም አንደበትን እንደማረም መልካም ነገር የለም። ጥንቃቄ ይፈልጋል። አምላካችን ሲፈጥረን ራሱ አንደበት አርጎ ሁለት ጆሮ የሰጠን ብዙ እንድንሰማ፣ ብዙ እንዳንናገር፣ ቁጥብ እንድንሆን፣ ለመናገር የዘገየን ለመስማት የፈጠን እንድንሆን። ንግግራችሁ ደግሞ በምን ይቀመም ተብሏል? በጨው እንደተቀመመ በጸጋ ይሁን ይላል። ይህንን ቅዱስ ጳውሎስ ነው የተናገረው። ቅዱስ ማርቆስ ደግሞ በሕይወታችሁ ላይ ጨው ይኑርባችሁ ይላል። ራሳችሁ ደግሞ ሌላውን ማጣፈጥ ብቻ ጣፍጡ ራሳችሁ ማለት ጨው ይኑርባችሁ ማለት ራሳችሁም ጣፍጡ ማለት ጨው ያልገባበት አትሁኑ። ይሄ ደግሞ ፍቅር ንግግራችሁ በጨው እንደተቀመመ ይሁን ማለት ንግግርን የሚቀመም ምን እንደሆነ እናውቃለን ክርስቲያኖች። የመጀመሪያው ነገር ፍቅር ነው። ንግግራችን ምንጊዜም በፍቅር የተቃኘ ከሆነ ፍቅር ያለው ሰው ያዝናል። ለሌላው እያዘነ ነው የሚናገረው፣ እየሳሳ ነው የሚናገረው። ሌላው ሰው ስላጠፋ ስላላጠፋ አይደለም። እሱ ግን ፍቅር ካለው ሲናገር እንዳልጎዳው ብሎ እንዳልጎዳት ብሎ ተጠንቅቆ ነው የሚናገረው። ይሄ ንግግሩ በጨው የተቀመመ፣ እግዚአብሔርን በመፍራት የተቀመመ፣ በሃይማኖት የተቀመመ ንግግር ማድረግ ያስፈልጋል። ዝም ብሎ የመጣለትን የሚናገር ሰው፣ የብስጭቱን የእልኩን የሚናገር ሰው ከሱ በላይ ጠያቂም ያለበት አይመስለው ራሱ። ግን መጽሐፍ ቅዱስ የአንደበት ንግግር ምን ያህል እንደሚያስጠይቅ ይነግራል። ሰው ለተናገራት ለእያንዳንዷ ቃል በፍርድ ቀን መልስ ይሰጥበታል ይላል። ለተናገርነው ነገር እኮ መልስ እንሰጣለን። እኛ ዝሩ ይመስለናል አይደል? እና እንኳን በእግዚአብሔር ዘንድ በዓለምም ዘንድ መቼም ንግግር energy ነው። ስለዚህ አይጠፋም። አሁን እኮ ሰው እያሰበ ያለው የኃይለ ሥላሴን ንግግር፣ አየር ላይ ያለውን ይህ አፄ ንጉሠ ነገሥቱን ንግግር እኮ ለመሰብሰብ ነው እቅዱ። የነገሥት የነ ሂትለርን ንግግር አየር ላይ አለ እስካሁን ብለው እንዲህ እኮ ነው ሊሰበሰብ የሚታቀደው። ዓለም እንደዚህ ነው እየሰራ ያለው ማለት። ስንት ዘመን back እየሄደ የሰዎችን ንግግር አለ፣ ያ በደንብ ከተገኘ ኮዱ አለ ይሰበሰባል እያለ እዚህ ደረጃ ላይ ተደርሶ እኛ ግን ለንግግራችን አሁንም ጥንቃቄ የለንም። መጽሐፍ ያስፈርዳል ይላል። ምን እንመልሳለን እስቲ? በገዛ እናቱ ላይ የተናገረ፣ በገዛ አባቱ ላይ የተናገረ፣ በልጆቹ ላይ የተናገረ፣ በሚስቱ ላይ የተናገረ፣ በአባት ላይ የተናገረ፣ በአብሮ አደግ በወዳጅ ላይ የተናገረ፣ በማንም ላይ በድሃ ላይ ሁሉ በድፍረት የተናገረ ተመልከቱ፣ ምን ይመልሳል? ለእያንዳንዷ ቃል። ዛሬ ካሜራ ደቅነን ነው እንደው የምንሳደብ። ዛሬ ያለው አንድ ሰው አይደለም፣ ዘር ነው የሚሰደብ፣ ነገድ ነው፣ ጎሳ ነው የሚሰደበው፣ ህዝብ ነው የሚሰደበው። አይደለም እንዴ? ጨው በንግግር ውስጥ መኖሩ በቀረ ምን አለ? መርዝ ባይኖረው፣ እሾ ባይኖረው ምን አለ? ጨው ባይኖረው በቀረ። ለምን ሬት ይኖረዋል ንግግር? እና ንግግራችሁ በጨው እንደተቀመመ በጸጋ ይሁን፣ በነፍሳችሁ ጨው ይኖርባችሁ በሰውነታችሁ ይላል። ፍቅር ይኖራችሁ ነው። ይህን በማርቆስ ወንጌል ምዕራፍ 9 ቁጥር 50 ላይ የምናገኘው ነው። ጨው ይኖርባችሁ ይላል። በጨው የተቀመመ ሕይወት መኖር አለበትና ይህንን እንግዲህ እናንተ ለዓለም የምድር ምንድናችሁ ነው የሚለው? ጨው ናችሁ። ይህን በስፋት የተመለከትነው ነው። በእውነት እናንተ አንትሙ ውእቱ ፄው ለምድር፣ እናንተ የምድር ጨው ናችሁ ይላል። እና አምላካችን የእኛ ጨዋችን ነው እሱ ራሱ ፈጣሪ ይኑርባችሁ ማለት እና ፄው ዘአጣአሞ ለልሱ ውእቱ ኢየሱስ ክርስቶስ፣ አልጫውን ዓለም ያጣፈጠው ጨው እሱ ኢየሱስ ክርስቶስ ነው ይለናል። ሰዓታት ነው ይሄ። አልጫውን ዓለም ያጣፈጠው ጨው ማን ነው? እሱ ውእቱ ኢየሱስ ክርስቶስ፣ እሱ ኢየሱስ ክርስቶስ ነው ይለናል። እና አምላክ በእኛ መኖር አለበት። እኛም እሱን ይዘን ተቀምመን ደግሞ እንደገና ለሌላ ቅመም ለመሆን መትረፍ አለብን ማለት ነው። አነጋገራችንን አሳምረን እና ለሌላው ምሳሌ መሆን፣ ሌላውን ማጣፈጥ እንዳለብን፣ ጨው መሆን እንዳለብን ነው የሚነግረን። ጨው እኮ ካላጣፈጠ ምን ጥቅም አለው? ቀደም ሲል ገልጸነዋል። ትራስ አይሆንም፣ ራስ ይመልጣል። ማዳበሪያ አይሆንም፣ እህል ተክል ያደርቃል። ካብ አይሆንም፣ ይናዳል። አይደል? ምን ይሰራል? ከዛ መጽሐፉ ምንድን ነው የሚለው? ወደ ውጭ ወጥቶ ከመረገጥ በቀር ለምንም አይጠቅምም ይላል። የድንጋይ ያህል እንኳን ጥቅም የለውም ጨው ካላጣፈጠ ማለት ነው። ስለዚህ አንድ ክርስቲያን ለሌላው ሰው ሕይወት መልካም ለመሆን ካልቻለ ምንም ጥቅም የለውም። እና እንደውም ወደ ውጭ አውጥተው የሚል ቃል አለ፣ መርሳት የለብንም። ወደ ውጭ አውጥተው ሰዎች ይረግጡታል ነው። ከመረገጥ በቀር ለዚያ እድል ፈንታ ምንም የለውም። እና እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን በምን ይጣፍጣል? እሱ ራሱ በምን ይጣፍጣል?
ሌላው ነገርስ ጨው አልጫ ከሆነ በምን ይጣፍጣል? ሌላውን የሚያጣፍጡት በጨው ነው። በምን ይጣፍጣል? ወደ ውጭ ተጥሎ፣ ሁልጊዜ ይህን ቃል እንዳትረሱት። ወደ ውጭ የሚል ቃል ስናገኝ ምን ማለት እንደሆነ እንዲገባን በመጽሐፍ ቅዱስ እና እንዳገባቡ በደንብ አይቶ መተርጎም ያስፈልጋል። ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም ይላል። ጨው አልጫ ከሆነ ዝም አይባልም። አንደኛ ወደ ውጭ ይወጣል፣ ወጥቶ ይጣላል ማለት ምክንያት አለ። ቤት ውስጥ ምን ያደርጋል ጨው? አንደኛ ተመልከቱ፣ ወደ ውጭ ይጣላል። ወደ ውጭ መጣል ግን ከመንግስተ ሰማይ በአፍአ መሆን ማለት ነው። ያ ማለት መንግስተ ሰማያት አለመግባት ማለት ነው። በነገራችን ላይ ሰው መንግስተ ሰማያት ካልገባ ሲኦል ነው፣ ገሃነም ነው እድል ፈንታው እንጂ በመንግስተ ሰማያትና በገሃነም እሳት መሃል ቦታ የለም። በብርሃንና በጨለማ መሃል ቦታ እንደሌለ፣ በእውነትና በሐሰት መሃል ቦታ እንደሌለ ማለት ነው። እና በሕይወትና በሞት መሃል ቦታ የለም፣ ማዕከላዊ ቦታ የለም ማለት ነው። እና ልክ እንደዚሁም ሰው ወደ ውጭ ከወጣ ከእግዚአብሔር መንግስት ስቃይ ወዳለበት ገብቷል ማለት ነው። አንድ ሰው ሰርግ ሰርጎ ይላል መጽሐፍ ቅዱስ በምሳሌ ሲያስተምረን፣ ሰርግ ሰርጎ ጠራ እድምተኞችን፣ ባሪያዎቹን ልኮ ኑ ደግሻለሁ አለ። አንዳንዶቹ ሰበብ አበዙ እና መሬት ገዝቻለሁ፣ እሱን ላይ ሄዳለሁ፣ ከብት አስፈትናለሁ፣ አዲስ ሚስት አጭቼ ገና ሙሽራ ነኝ፣ እሷን ጥዬ አልመጣም እያሉ ምክንያት ሲያበዙ ድግሱን የደገሰው ተቆጣና የጠራናቸው ይገባቸዋል ብለን የጋበዝናቸው ሁሉ የማይገባቸው ሆነዋል። ለሰርጉ የማይገባቸው ነው የሆኑት። ልብ በሉ አነጋገሩን እንጂ እነሱ ስለቀሩ ቀሩብኝ አላለም። ለእሱ አልጎደለበትም እና የማይገባቸው ሆነዋል። ይሄ ጉዳዩ ሃይማኖታዊ ስለሆነ ነው፣ ምሳሌያዊ አነጋገር ነው። አሁን እግዚአብሔር ይጋብዘናል። ብንቀር ማን ነው የሚጎዳ? እንደውም ለዚያ ለእግዚአብሔር ጥሪ የማንገባ ሁነናል ማለት ነው። አይደለም እንዴ? አዎ፣ ይሄ ነው ምሳሌውም እንደዛ ስለሆነ ነው። ስለዚህ እንደውም ወደ መንገድ ውጡና ከመንገድ ያገኛችሁትን ሁሉ ወደ ሰርጉ ጥሩታል። ከዛ ተጠራ። ያገኙትን ሁሉ አገልጋዮቹ ሄደው ጠሩ። ሁሉ ገባ። ከዛ በኋላ ሊያይ ደጋሹ በድንኳን ውስጥ ይዟዟራል። አንድ ሰው የሰርግ ልብስ አልለበሰም። ከመንገድ ተጠርቶ ነው እንዳትሉ፣ በቂ ጊዜ አለው። ከመንገድም ቢጠራ ዕለቱን የተጠራ አይደለም ማለት ነው። እና የቀድሞ ዘመን ድግስ ሰርግ እንደው ከስንት ወራት ከስንት ዘመን በፊት ነው የሚታሰብበት ማለት ነው። ስለዚህ እነዛም ምክንያታቸውን ስለሰጡ እንዲሁ የተገኘው ተጠርቷል። ያም ሰው ቢሆን ጊዜ እድል አለው ማለት ነው። እና የሰርግ ልብስ አልለበሰም። መጣና ሌሎች ሁሉ የሰርግ ልብስ ለብሰዋል፣ ወዳጄ አንተ አልለበስክም ምነዋ አለው። ከዛ ዝም አለ። ምን መልስ አለው? አይ እኔ የሰርግ ልብስ የለኝም ቢል የለበሰውም ለሰርግ የሚመጥን አይደለም ማለት ያለውን አጥቦ አድርቆ ማድረግ አለበት በንጽህና ጠብቆ። አለባበሱም ላይ ዝርክርክነት ይታያል ማለት ነው። አያችሁ። ስለዚህ ምነው ይህንን ከኋላ ገባሁም ይለዋል። አያችሁ። ስለዚህ በአጠቃላይ መልስ ሊኖረው በማይችል ሁኔታ አፍሮ ዝም አለ። እኛ ለሰውየው መከራከር የለብንም አይደለም እንዴ? ሰውየው አልተከራከረም ራሱ እና ዝም አለ። ምን አለ ይላል ያ የሰርጉ ባለቤት ይህን ሰው የሰርግ ልብስ ስላለበሰ እጁና እግሩን አስራችሁ በውጭ ወዳለው ጨለማ አውጥታችሁ ጣሉት፣ ከዚያ ጥርስ ማፋጨትና ዋይታ ይሆናል ይላል። አያችሁ ምሳሌው እንዴት ከባድ እንደሆነ። ወደ ውጭ አውጥታችሁ ጣሉታል። ልክ ከውስጥ ወደ ውጭ ሲጣል ጨለማ ነው የሚሆነው። ልክ ከውስጥ ወደ ውጭ ሲጣል ጥርስ ማፏጨት ያለበት፣ ከውስጥ ወደ ውጭ ሲጣል ተመልከቱ፣ ስቃይ ያለበት ቦታ ነው የሚሆነው። ውስጥ መንግስተ ሰማያት ናት፣ ውጭ ገሃነም ነው። ይሄ ነው ልዩነት የለም ለማለት ነው። ይሄን ወደ ውጭ ተጥሎ ከመረገጥ በቀር ጨው አልጫ ከሆነ ለምንም አይጠቅምም ማለት ምን ማለት ነው? አሁን ግልጽ አይደለም? ሰው ለሌላው አርአያ ሊሆን በሚችል፣ ምሳሌ ሊሆን በሚችል፣ ተቀባይነት ባለው መልኩ ኑሮውን ካልመራ አንድ ሰው በእግዚአብሔር ፊት ሞገስ የለውም ማለት ነው።
ሞገስ የለውም ማለት ነው። ይህን ነው የሚያርመን የሚያስተካክለን መጽሐፍ። አስበንበት መኖር አለብን። ለሌላው ምሳሌ አርአያ ሊሆን በሚችል መልኩ የሰውን ሕይወት የማይጎዳ ስሜቱንም መንፈሱንም የማይጎዳ ሆኖ ተጠንቅቆ መኖር ጨው መሆን ያስፈልጋል ማለት ነው። ጨው ሁኑ። የምድር ምንድን ናችሁ ይላል። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ወደ ውጭ ተጥሎ ከመረገጥ በቀር ይላል። በጣም የሚደንቀው ትርጓሜ አለው ይሄ ኃይለ ቃል በቤተ ክርስቲያናችን በመጻሕፍት በሊቃውንት ዘንድ ተተርጉሞ ተሰናድቶ የተቀመጠ ስለሆነ ደግሞ ያን ብንመለከት የምናገኘው ምንድን ነው? ሰው ጨው ሁኖ ካልተገኘ ወደ ውጭ አውጥተው ይጥሉታል ማለት አውጥቶ የሚጥል እግዚአብሔር ነው። ሥላሴ አውጥተው ይጥሉታል ይላል። ተመልከቱ። ከዚያ በኋላ እዚያ ደግሞ ሰዎች ይረግጡታል ማለት አጋንንት ናቸው። ማደሪያቸው ሰው ስለሆነ በሰው የተጠቀሱት አጋንንት ናቸው። በዚያ ሥላሴ አውጥተው ከጣሉት በኋላ መጫወቻ የሚሆነው በአጋንንት ነው ይለናል። ተመልከቱ። ሁለተኛው አካሄድ ደግሞ ሰው ጨው መሆን ካልቻለ አውጥተው ይጥሉታል ማለት በሌሎች ሰው ዘንድ ቦታና ክብር አይኖረውም። የሚጠብቁበትን ስላላገኘ አውጥተው ይጥሉታል ማለት ከልቡናቸው ያወጡታል፣ ከሕሊናቸው ያወጡታል፣ አይፈልጉትም፣ ክብር አይሰጡትም ማለት ነው። ተመልከቱ። እና ይረገጣል ማለት ያሙታል፣ ይነቅፉታል ማለት ነው። ስም ያወጡለታል። እሱማ እንዲህ ብለን ብንጠብቀው እሷ ብሎ ቆራቢ፣ እሱ ብሎ ሰባኪ፣ እነሱም ብሎ ካህን ይላል አይልም ሰው። በደንብ አርአያ መሆን ካልቻልን ማለት ነው። ሰው መስሎኝ ሰው መስላኝ ብቀርባት ይባላል። እና ሰው ከልቡና ምን ያደርጋል ማለት ነው? ያወጣና። በፊት ቦታ ነበረን፣ ክብር ነበረን በሰው ዘንድ። ተመልከቱ። ያይና ይታዘብና ሰው በእውነት ጨውነት ሲያጣ ማንጣፍጠው ስንሆን ማለት ነው። ትክክለኛ ማንነት ይዘን ካልተገኘን ያወጣናል፣ ይጥለናል። ስለዚህ ሰው ጨው ለራሱ ሲል መጣፈጥ አለበት። ጨው ከሆን መጣፈጥ አለብን። ክርስቲያን ከሆን እንደ ክርስቲያን መኖር ሕይወታችን ጣፍጦ የሚያጣፍጥ መሆን አለበት ይለናል። እንዲህ ነው የሚነግረን። ከዚያ በኋላ ይቀጥልና እናንተ የዓለም ብርሃን ናችሁ ነው የሚለው። ጨው መሆን አንድ ነገር ነው፣ ሌላውን ነው የሚያጣፍጠው። ይሄም ብርሃንም መሆን ለሌላው ነው የሚያበራ አይደለም። ስለዚህ አሁንም ቢሆን ለሌሎች ያለብንን ኃላፊነት ነው የሚነግረን ማለት ነው። እና እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ለምድር፣ የዓለም ብርሃን ናችሁ ይላል። ተመልከቱ። እና ዓለም ምድር የሚለውን በመንፈሳዊ ዓለም በስጋዊ ዓለም ልናይ እንችላለን። ምድር እንደ ስጋዊ ዓለም ማለት ነው። ለስጋዊ ዓለምም ቢሆን ተቀባይነት ያለው ሕይወት ሊኖረን ያስፈልጋል ማለት እና ብርሃን ናችሁ የሚለው ደግሞ በመንፈሳውያን ዘንድ ብርሃንን ለሚፈልጉ፣ እውቀት ለሚፈልጉ፣ ጥበብ ለሚፈልጉ፣ መንፈሳዊነትን ለሚሹ ነው። ተመልከቱ። ለነፍስ ለስጋም ማለት ነው። ለምድርም ጨው መሆን ለዓለም ብርሃን መሆን ማለት ለሰው ለነፍሱም ለስጋውም ማለት ነው። ጠቃሚ ሆኖ መገኘት ያስፈልጋል ማለት ነው። እና ለስጋ ብቻ አይደለም፣ ለነፍስም አይደለም፣ ለነፍስም ብቻ አይደለም፣ ለስጋም ማለት ነው። እና ብርሃን እንደ ጨው የሚበላ አይደለም። መቼም ጣዕም ሰው የሚያጣጥመው በነፍሱ ነው። ይሄ ስሜት የሚሰጠው ለምንድን ነው? ጣዕም ለስጋ ነው አይደል? ምንበላው በስጋ ነው፣ ምንጠጣው በስጋ ነው አይደለም እንዴ? ተመልከቱ። እና ብርሃን ግን የነፍስ ነው። ተመልከቱ። እና ስለዚህ ይሄን ይነግረናል ማለት ነው፣ ያያይዝልናል። ለሰው ብርሃንነት አብነት መሆን፣ ምሳሌ መሆን፣ ተወዳጅ መሆን በብዙ መንገድ ስለሆነ አንድ ጊዜ ጨው ናችሁ ይላል፣ አንድ ጊዜ ደግሞ ምንድን ናችሁ ይላል? ብርሃን ናችሁ ይላል። እና ጨው ለቀመሰው ብቻ ነው። ብርሃን ግን ላለው ሁሉ ዓይን እስካለ ጊዜ ድረስ ለሁሉ ያበራል ማለት ነው። ብርሃኑን የተጠጋ ሁሉ ብርሃን ያገኛል ማለት ነው። ጨውንስ የቀመሰው ነው፣ ራሱ የቀመሰው ነው። ስለዚህ ለአንድ ሰው ብቻ አይደለም እኛ ጠቃሚ ሆነን መገኘት ያለብን፣ በጣም ለእኛ ለቀረበ ብቻ አይደለም፣ ወዳጅ ለሆነ ብቻ፣ ዘመድ ለሆነ ብቻ አይደለም። እኛ ጥቅም መስጠት ያለብን ማለት ነው። ተመልከቱ። እና አልፈን ሂደን ለሌላው ሁሉ እንዲህ ብርሃን መሆን የሚጠበቅብን መሆኑን ይነግረናል። እና ስለ እናንተ የዓለም ምንድን ናችሁ? ብርሃን ናችሁ ይላል። በተራራ ላይ ያለች ከተማ ልትሰወር አይቻላትም። ተራራ ላይ ከተማ፣ ሰፈር፣ መንደር ይሰራል። የቀደሙ ነገስታት ደግሞ ይሄን እንደውም አብዝተው ያደርጉታል። አንደኛ ከደህንነት አኳያም ነው። ገቢ ወጪው ከፍ ባለ ቦታ ሲሆን ይታያል ማለት ነው። እና ደግሞ ራስንም ለማክበር በልዩ ልዩ ምክንያት ብቻ ነገስታቱ ቤታቸውን በየት ይሰራሉ? በተራራ ላይ ይሰራሉ። ይሄ ተጽፏል በመጻሕፍት። እና በተራራ ላይ የተሰራች ምን መንደር ከተማ ልትሰወር አይቻል። ተራራው ይገልጣታል። ከፍ ስላለች ትታያል፣ መሰወር አትችልም። እና ልትሰወር አይቻላትም። መብራትንም አብርተው በእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል። መብራት ደግሞ ሲያስፈልግ መብራት ያበራና ሰው እንቅብ ይደፋበታል፣ በዛ ውስጥ ያኖረዋል፣ ይደብቀዋል፣ አልጋ ስር ያደርገዋል። ምንድን ነው የሚያደርገው? ብርሃኑ እንዲሰጥ በደንብ ከፍ ባለ ቦታ ለሁሉ እንዲያዳርስ አድርገው ያኖሩታል። በቤት ላሉት ሁሉ ያበራል ይላል። ብርሃን እንዲያርገው ካበሩት ካስቀመጡት። ስለዚህ ምን ይሁን? መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ስራችሁ ብርሃን ነው፣ መብራት አለበት። ስራችሁ መልካም ስራችሁ መደበቅም የለበትም። ያን ማድረጋችሁ ሌሎች ወደ ሃይማኖት እንዲመለሱ የእናንተን አባት የምታመልኩትን እግዚአብሔርን ያከብሩታል። መልካሙን ስራችሁን አይተው የሰማዩን አባታችሁን ያከብሩት ዘንድ ማለት ማፈር ከጀመሩ፣ ማክበር ከጀመሩ፣ ማመን ከጀመሩ ያመልኩታል ማለት ነው። ወደ ሃይማኖት ይመጣሉ። ሌላ ሰው እኮ በሃይማኖት በምግባራችን ወደ ሃይማኖት ይሳባል። በአንጻሩ ደግሞ በክፉ ምግባራችን ደግሞ ከሃይማኖት የሚወጡም እኮ አሉ። በእውነቱ ከሃይማኖት የሚወጡ ሰዎች አሉ የሉም? አንዳንድ ሰዎችን አርአያ የሆኑናል፣ መንገድ ያሳዩናል ብለው ከቀረቡ በኋላ የጠበቁትን አይነት የስነ ምግባር ልክ ሳያገኙባቸው ሲቀሩ የሚያኮርፉ አሉ። ከሃይማኖት በዚህ ሁኔታ የወጡ ብዙ ሰዎች አሉ። ክፉ ምሳሌ የሆኑ ሰዎችም በእግዚአብሔር ዘንድ ይጠየቃሉ። እነዚህም ሃይማኖታቸውን ጥለው ስለሄዱ ይመሰገናሉ ማለት አይደለም፣ ወይም ችግር የለውም ወይም አይጠየቁም ማለት አይደለም። ሃይማኖትን ያህል ነገር በሰው ያልተሰራ ከሃይማኖቱ አባላት አንዱ ጥፋት አጠፋ ብሎ ሃይማኖትን መተው እንዴት በቂ ምክንያት ይሆናል? አይምሮ ላለው ሰው። ደግሞ ሁሉም ሰው አጥፊ ነው ወይ? በሃይማኖት ውስጥ እኛን ያስቀየመን ያሳዘነን መልካም ያልሰራ ሰው እንዳለ ሁሉ እኮ መልካም የሰራ አለ። ስለዚህ ሚዛናዊነት የለውም፣ በውስጡ አስተዋይነት የለውም። እንዲህ ያለ ሰው ሳይጠየቅ አይቀርም። እንደዚህም ለጥፋት ደግሞ የሚሄድ ሰው የሰውን ምግባር አይቶ እርግፍ አድርጎ ካለው ሃይማኖት ካለው ምግባር የሚነዋወጥ ሰው፣ ያን ጥሎ የሚሄድ ሰው በእውነቱ በጣም ደካማ እውቀት ያነሰው ሰው ነው። ሊያዝኑለት ይገባል፣ ሊደግፉት ይገባል። ግን ነፃ አያወጣም። እንዲህ ያለ አካሄድ ማንንም ቢሆን ነፃ አያወጣም። ሰው ጠይቆ ሃይማኖቱን ተረድቶ በሃይማኖት መኖር ፈተና እንዳለው አውቆ የሃይማኖት ደግሞ መሪ አራያ ምሳሌ ራሱ ክርስቶስ እንጂ ፍጡር እንዳልሆነ አውቆ ከፍጡራን ደግሞ አራያ ተደርገው የሚወሰዱ ገድላቸውን የፈጸሙ የተመሰከረላቸው ቅዱሳን ናቸው እንጂ በምድር ላይ እየበላ እየጠጣ የሚኖር ሰው የዘላለም ምሳሌ ተደርጎ አይወሰድም። ጥቅም እናገኝበታለን ቢያስተምረን በመልካም፣ ካልሆነ ግን አጠፋ፣ ተሰናከለ፣ ወደቀ፣ ካደ ተብሎ አብሮ አይካድም ማለት ነው። ተመልከቱ፣ ከዳኝ ዋሸኝ ተብሎ ሃይማኖት አይከዳም በፍጹም። ግን ቄሶቹ እንዲህ ናቸው፣ ሰባኪው እንዲህ ነው፣ ዘማሪ እንዲህ ነው ብለው የጠፉ በጣም ብዙዎች ናቸው። በሀገራችን እኮ ካሉት ሃይማኖት ተቋማት እንግዲህ የቆየው ከእስልምና ውጭ ባለው ያየን እንደሆነ አብዛኞቹ የኖሩበት የተወለዱበት እኮ አይደለም። አብዛኞቹ ስደተኞች ናቸው። ከተዋህዶ ሃይማኖት የወጡ የሄዱ የኮበለሉ እልፍ ቢሉ አባቴ ምን ኦርቶዶክስ ነበር የሚሉ እንደው ተወልደው እንኳ ቢሆን ማለት ነው።
እና ግን ኦርቶዶክስ ነበር የሚሉ ናቸው። እና ምን አስወጣቸው? እውነት ሃይማኖት ቀደም ሲል ሃይማኖታቸው መርምረው አውቀው እንከን አግኝተውበት አዲስ እውቀት አዲስ መገለጥ አግኝተው ይመስላችኋል? ተመልከቱ። እና አረም ውጧቸው ነው በእውነቱ። ስለዚህ በደንብ ሊታሰብበት ይገባል። በምግባር በተለይ ምዕመናን አራያ የሚሆን ሕይወት በጣም አስፈላጊ ነው። የሚስብ የሚመስጥ እና እሱን በሆንኩ እሷን በሆንኩ የሚያሰኝ ሁሉ ቀርቶ የሚያሰኝ ሕይወት ያስፈልጋል። በሕይወታችን ጤነኛ ሕይወት የምንመራ፣ ሰላማዊ፣ ደስተኛ፣ ፍቅር ያለን ተመልከቱ እና ትዕግስት ያለን ሰዎች ሆነን ማሳየት። አንቺ ግን እንደው እንደ በዚህ ሁሉ ችግርሽ ላይ አትከፊ፣ ማዘንተኛ ማትመስይም ይሄ እኮ ትልቅ ትምህርት ይሰጣል። መከራችንን እያዩ፣ ረሃባችንን እያዩ፣ ጥማችንን እያዩ፣ ጎደሏችንን እያዩ እነሱ ሞልቶልናል እያሉ ግን ደስተኛ ፍቅር ያለው ኑሮ ስትኖሩባቸው ታምር አይደለም? ይሄ ምንድን ነው ሚስጥሩ? አሰኝም አያስመረምርም? ያስመረምራል እኮ ተመልከቱ። ሃይማኖትስ የነሱ ነው ያሰኛል እኮ። ስለዚህ ቀላል ነገር አይደለም። ምንም ቃል ሳያወጡ በምግባር ሰውን መሳብ ይቻላል። እና ምንም ቃል ሳያወጡ፣ ልስበክ ሳይሉ፣ ልናገር ሳይሉ፣ ሳይጎተጉቱ በሕይወት በደንብ ማሳየት ይቻላል። ለዚያ ነው ትልቁ ሐዋርያነት ምግባረ ቀናነት ስለሆነ ትልቁ ሐዋርያነት ብርሃናችሁ በሰው ፊት ይብራ። ብርሃን ያለው ሌላ አይደለም፣ መልካሙ ስራችሁ ያብራ ነው ያለው። በቃ ሌላ አይደለም፣ መልካም ስራችሁ ያብራ። ይሄ ነው እና በዚህ መንገድ ሊታይ ይገባልና ስለዚህ መልካም ስራ ካለን መገለጥ አለበት። አትደብቁት። ቤተ ክርስቲያን ተደብቆ የሚሄድ ሰው እኮ አለ። ምንም እንዳይሰማ አድርጎ ተደብቆ የሚቆርብ፣ ተደብቆ የሚጸልይ ምን አይነት ነገር ነው ይሄ? መንፈሳዊ ሕይወቱ በስራ ቦታ በመሳሰለው ምንም ጨርሶ እንዲታወቅበት የማይፈልግ በተለይ ደግሞ በደንብ ይተጉ የነበሩ ሰዎች እንኳ የእኛ ሰዎች በእውነት በተለይ ደግሞ ሀብት ሲገኝ፣ ኑሮ ከፍ ከፍ ሲል፣ ስልጣን ሲመጣ የቀድሞ ትጋት ቆራጥነት የለም። ሲያሸበሽቡ እኮ የነበሩ፣ ሲዘምሩ የነበሩ፣ ሲያገለግሉ የነበሩ እንደው ሲጠሩ እንኳ በመንፈሳዊ በዓል ምን ተፍረታቸውን ከመጡ እንደ እንግዳ ነጠላ እንኳ ለብሰው ነጭ ልብስ ለብሰው የማይመጡ፣ ልክ በቢሮ እንደሚሄድ ሰው በቢሮ ፕሮቶኮል የሚመጡ ሰዎች፣ ሲዘመር ሲሸበሸብ የማያሸበሽቡ፣ ከንፈራቸው የማይላቀቅ፣ የሚያውቁትን መዝሙር ቢሆን እንደዚህ አይደለም። በእውነቱ በስነ ስርዓት ሕይወትን የምናምነውን ነገር ልንቆምለት ይገባል ማለት ነው። በትክክል ልንቆምለት ያስፈልጋል። ብርሃናችሁ በሰው ፊት ምን ያርግ? ይብራ፣ ስራችሁ ይታወቅ፣ ይገለጥ፣ ይታይ ማለት ነው። እና እግዚአብሔር ሰው አድርጎ ሲፈጥረን ነፍስና ስጋ አድርጎናል። ስለዚህ ብርሃናችሁ ይብራ ማለት እና ይገለጥ ይታወቅ ማለት ነፍስ አለቻችሁ አይደለም ወይ? ከስጋችሁ ጋር አዋይጄ የፈጠርኩት ነፍስን የፈጠርኳት በስጋ ተቀብራ እንድትኖር አይደለም። ስጋ የነፍስ መቃብር እንዲሆናት አይደለም። ምን እንዲሆን ነው? በስጋ ላይ እንድታበራበት ነው። በተራራ ላይ ያለ ከተማ ይሰወራል። በስጋ ያለች ነፍስ መሰወር የለባትም። በመቅረዝ ላይ ያለ መብራት እንቅብ ይደፋበታል። በስጋ ውስጥ ያለች ነፍስም እንደዚሁ መዳፈን የለባትም፣ መገለጥ አለባት። ነፍስ ዕውቀት አላት፣ ልባዊት ናት። ነፍስ ብርሃን አላት፣ ታብራ ነው። ነፍሳችሁ ታብለጭልጭ ነው፣ ትታይ ትገለጥ ነው። አሁን ግን እንደው የብዙ ሰው ሕይወት ሲታይ ሰው ነፍስ ያለው ይመስላል። ነፍስ እንዳለን ይታወቃል። እንደው በእውነት በስብከት ካልሆነ በስተቀር ለነፍሳችን ምን እናደርጋለን? ነፍስ ትገለጥ ከተባለ ሰው ለነፍሱ ምን ያደርጋል? ካልጾመ ነፍሱን እየደበቃት ነው። ቤተክርስቲያን ካልሄደ አይደለም እንዴ? ይህ እኮ የነፍስ ስራ እኮ ነው። ካልጸለየ፣ ፍርድ አለ እጠየቃለሁ ብሎ እግዚአብሔርን በመፍራት ሕይወቱን ካልመራ፣ አስራት በኩራቱን እያወጣ ምጽዋቱን ስጦታውን እየሰጠ ከገንዘቡ እየቀነሰ እያካፈለ የነፍስ ስራ ካልሰራ፣ መንፈሳዊ ስራ ካልሰራ ነፍሱ ቀብሯታል። ስጋው ለነፍሱ መቃብር ናት፣ ተደብቃለች፣ ተራራ ላይ ነበረች። ምንድን ነው በእውነቱ እሳተ ገሞራ ነው እንድትቀበር ያደረጋት ምንድን ነው? ነፍስ ምን መሆን አለባት ይላል? መገለጥ አለባት ነው ይላል። ነፍስ እንዳለው ሰው መኖር አለብን ማለት ነው። ግን ነፍስ እንዳለው የሚኖሩ ክርስቲያኖች ስንት ስንተኛ ናቸው? ተመልከቱ። በዙሪያችን ካሉ መቼም ቆጠራና ጥናት አካሂደን እሱን አንነግራቸውም፣ ግን እንዲሁ መገመት አይቻልም። ከጓደኞቻችን በዙሪያችን ካሉ አንዳንድ ጊዜ ደግሞ rough የሆነ እንትንም data ም ሊኖር ይችላል። አሁን በዚህ እኛ ባለንበት በ metro area ስንት ኢትዮጵያዊ ስንት ሀበሻ አለ? ከዛ በኋላ ስንት ስንተኛ ኦርቶዶክሳዊ ነው? ሌላ እምነት ያላቸውን ከግምት ውስጥ አስገብተን ግምታዊ በሆነ ከዛ በኋላ ደግሞ ስንቱ ሰው ቤተ ክርስቲያን ይሄዳል ብለን ብንጠይቅ ማለት ነው። ኦርቶዶክሳዊ ሆኖ ከኦርቶዶክሳዊ ስንቱ ቤተክርስቲያን ይስማል? ስንቱ ቤተክርስቲያን ይሄዳል? አብያተ ክርስቲያናቱ እኮ ጨፍልቀን መቼም የተመዘገበ አባልነት ክፍያ የሚከፍል እኮ ይታወቃል አይደል? የኛ እንደው 200 300 ያውም ደህና ተብሎ አንዳንድ ቦታ 100ም 150ም ይኖራል አይደል? ትልልቆቹን ደግሞ ብንቆጥራቸው ስንት ይኖራቸዋል? ከፍ አድርገን አባላት 1000 ያላቸው ይሆን? 2000 3000 አድርገን እንገምተው። እንደዛ ቢሆንስ 20 30 አብያተ ክርስቲያናት ያውም እኮ ሰፋ እያደረግኩ እየገመትኩላችሁ ነው። ያንን ደምረን ብናስበው ከዛ በኋላ 20,000 በጣም active ክርስቲያን አለ መሆንስ የነበረበት ከ200 ከ300 ሺህ ብለን እንዲህ ያለው ነው ክርስቲያን ቤተክርስቲያን መምጣት የነበረበት። አያችሁ እንዴት የሚያሳዝን ሁኔታ ውስጥ እንዳለን ማለት ነው። ነፍስ የለንም። ያ ሁሉ ክርስቲያን ነፍስ የሌለው ነው። ምን ሆኖ ነው? እና በደንብ የእኛን ብቻ አይደለማ ማየት ያለብን። ይህም አንዱ ችግር እንዲህ ለመሆኑም አንዱ ችግር እያንዳንዳችን እኛ ደግሞ ብርሃናችን አልበራ፣ ጨውም አልሆንም፣ ብርሃናችንም አልበራም ለሌላው። አያችሁ ክርስቲያን መሆንና አለመሆን ትርጉሙ ልዩነቱ አልገባቸውም። ክርስቲያን መሆናችን ልዩነቱን ማሳየት አለበት አይደለም? ተመልከቱ። እና ስለዚህ ብርሃናችሁ በሰው ፊት ይብራ፣ ነፍስ እንዳለው ሰው ኑሩ ነው መጽሐፍ የሚነግረን። ቀጣዩ እግዚአብሔር ነፍስን ሲሰጠን ከስጋችን ሲያዋድ እንደገና ደግሞ አይምሮ ጠባያዊ የሚባል አለ። አይምሮ ጠባያዊ ማለት ተፈጥሯዊ እውቀት ማለት ነው። ሰው መቼም እየተማረ እየተማረ እውቀት ይጨምራል አይደለም? እና የነፍስ እውቀትን ማሳደግ አንችልም። ነፍስ በቃ አዋቂ ናት፣ አዋቂ ናት። እሳት ካለ ብርሃን እንዳለው ማለት ነው። ስለዚህ እኛ የምናለማምደውና እውቀት የምናመጣው እውነተኛ እውቀት ወደ ውስጣችን ስናስገባ የስጋን አላዋቂነት ነው በማለማመድ ወደ ነፍስ የምናስጠጋው። ተመልከቱ። እና ስለዚህ አንድ ቤት እንግዲህ ሰፋ ያለ መስኮት በር ሲኖረው ብዙ ብርሃን ይገባለታል አይደል? ብርሃኑ አለ፣ ግን መስኮቶቹ በሮቹ ሲጠቡ ደግሞ ብርሃን ያጣል። ብርሃኑ የለም ማለት እኮ አይደለም፣ እንዳከፋፈቱ ነው። ስጋን በደንብ ካሰለጠን ነው የነፍስን እውቀት ለመጠቀም እንዲችል ማለት ነው። በደንብ ካሰለጠን ነው አዋቂ ይሆናል ሰው። ብዙ በር ከፍተናል ማለት ነው። ከእውቀት ደግሞ ስጋን ካራቅነው ደግሞ ጨለማ ይወርሰናል ማለት ነው። የተፈጥሮ እውቀት አለ። ባጭሩ ለመግለጽ የፈለግነው እግዚአብሔር በሰውነታችን ላይ የተፈጥሮ እውቀት የነፍስ እውቀትን የሳለው አይምሮ ጠባያዊን የሳለው ያ የተፈጥሮ እውቀታችን እንዲደበቅ አይደለም፣ እንድንጠይቅ ነው፣ እንድንመራመር ነው፣ እንድናስተውል ነው። ያ የተፈጥሮ እውቀት የተነሳቸው ሰዎች ያሉ አይመስልም። በዓለም ላይ የሚሆነውን ነገር ስናይ ሰዎቻችን የገዛ ወገኖቻችን የሚሆኑትን ስናይ ተመልከቱ። የማይሆን ጥፋት፣ የማይሆን ጭካኔ፣ የማይሆን ደም ማፍሰስ፣ መለያየት፣ መጠፋፋት ስናይ፣ አንዱ አንዱን ለመጉዳት የሚያደርገውን ሩጫ ስናይ፣ ስግብግብነትን፣ መብላት መጠጣት ብቻ መታሰቡን ስናይ፣ እንደ ሕፃን ልጅ እንኳን የሚጎዳ እና የሚጠቅም ነገር ለይቶ ያለማወቅ ደረጃ የመድረስ ነገር ስናይ፣ ዓይን እንደሌላቸው እንስሳት ገደል እየጠለቁ እንደሚወድቁና እንደሚሞቱ ያህል ሰው ራሱ የሚጠፋበትን ራሱ የሚጎዳበትን ነገር ሲያደርግ ስናየው ያ የተፈጥሮ እውቀት የት ሂዶ ነው? ግድ ካልተማራችሁ እኮ አይደለም። ተምሮ ማወቅ አንድ ነገር ነው። ያ ቢቀር እግዚአብሔር በተፈጥሮ የሰጠ እውቀት ይነሳል ለካ። ባልሆነ አቅጣጫ ከመሩት ባልሆነ አቅጣጫ ይሄዳል፣ ካጨለሙት ይጨልማል። እና እንዲህ አድርጎ ሰው የነፍስ እውቀቱን የሚቀብር አለ። ያ ባለ አንድ መክሊቱ እንደቀበረው የተፈጥሮ እውቀታቸውን የሚቀብሩ ሰዎች አንድ ያላቸው መክሊት የሚቀብሩ አሉ። በእውነት እንደዛ አይደለም። በአሁን መገላለጥ የተዳፈነውን እሳት ለማቀጣጠል ተመልከቱ። ጫር ጫር ማድረግ፣ እፍፍ ማለት አይደለም እንዴ? እርግፍ እርግፍ ማድረግ ነበር የሚያስፈልገው እንዲያበራ እንዲወጣ ያ እውቀት እና ነገር ግን እንዲህ ተዳፍኖ ምን አይምሮ ጠባያዊ ነፍስ ትቀበራለች። አያችሁ፣ በስጋ ግን ልትቀበር አልነበረም። የተፈጥሮ እውቀት ይቀበራል፣ ግን ሊቀበር አልነበረም እግዚአብሔር ነፍስን የፈጠረው። እና አምላካችን ኢየሱስ ክርስቶስ ደግሞ እንዲሁ መስቀል እንደ ተራራ፣ መስቀል እንደ መቅረዝ ሆኖ አምላካችን ኢየሱስ ክርስቶስ ደግሞ እንደ መብራት እና እንደ ከተማ በተራራ ላይ እንደተሰራ ከተማ እሱ በመስቀል የተሰቀለው ተቀብሮ ሊቀር አይደለም፣ ተነስቶ ሊገለጥ ነው። አድርጎታል አላደረገውም? አድርጎታል። ተመልከቱ፣ ይሄ ለኢየሱስ ክርስቶስ ለአምላካችን ይነገራል ማለት ሲተረጎም እንደገና ለመለኮትና ለትስብእት ለስጋና ለመለኮት አምላክ ሰው ሆኖ የተገለጠው መለኮት ከስጋ ጋር የተዋሃደው በስጋ ተሸፍኖ ተሰውሮ ሊቀር አይደለም። በስራ ራሱን ሊገልጥ አምላክነቱን ሊገልጥ ነው እንጂ ሊሰወር አይደለም። አምላክ ሰው የሆነው ተሰውሮ ሊቀር አይደለም። ስለዚህ አምላክ ራሱን ገልጧል አልገለጠም? ገልጧል። ሰው ሆኖ መጣ፣ ግን አምላክነቱን ደግሞ በስራው በተአምራቱ በትምህርቱ ሁሉ ገለጠ። ስለዚህ ክርስቶስ ሊሰወር አይደለም። በመስቀል የተሰቀለው ተቀብሮ ሊቀር አይደለም። መለኮትም እንዲህ ሊደበቅ አይደለም ከስጋ ጋር የተዋሃደው እና ይህንና ይህን የመሳሰሉ ነጥቦች እናይበታለን። ኋላ በመጨረሻ የሚፈታው ስለ ኤጲስቆጶስ ነው። ኤጲስቆጶስ ማለት ጳጳስ፣ ካህን፣ አገልጋዩ ነው። እና እግዚአብሔር በምዕመናን መካከል ኤጲስቆጶሳትን የሚሾመው ካህናቱን የሚያስነሳው እነሱ ቤት ዘግተው ሊበሉ ሊጠጡ አይደለም፣ ስራ ሰርተው ሊገለጡ ነው የሚለን። ካልሆነስ እንደ ጨው አልጫ ቢሆን በምን ይጣፍጣል እንደተባለ እና እንደዚህማ ከሆነ የተዳፈነ እሳት እንደሚጠፋ የታወቀ ነው፣ አመድ ነው የሚሆን አይደለም እንዴ? ልክ እንደዚሁም አገልጋዮቹም እግዚአብሔር እንዲየቀባቸው ያከበራቸው እድሉን ጸጋውን ስልጣኑን የሰጣቸው ሰርተው መገለጥ አለባቸው። ሊሰወሩ ሊሸፈኑ ሊደበቁ አይገባም። በስራ ራሳቸውን ይግለጡ ነው የሚለን መጽሐፍ ማለት ነው። ስለዚህ ሁላችንም ባለን መክሊት በመደበቅ ልንኖር አንችልም ማለት ስራ መስራት አለብን፣ መታየት አለበት ስራችን። ይህን ነው የሚነግረንና ስለዚህ በከተማ ላይ የተሰራች በተራራ ላይ የተሰራች ከተማ ልትሰወር አይቻላትም። በመቅረዝን አብርተው ደግሞ ከእንቅብ በታች አያኖሩትም። መገለጥ አለበት። እኛም ሃይማኖታችን ምግባራችን የሚታይ የሚገለጥ መሆን አለበት። ምሳሌ የምንሆንበትን ለሌላው ትምህርት የሚሆነውን ስራ ሁሉ እየታየን ነው መስራት ያለብን። በድብቅ የሚሰራ ስራ በጣም ተጠቅሰው የተቀመጡ ናቸው። ሰው ሊሰውራቸው የሚገባ ማለት ነው። ይህንን እንኳ ሰወር ብላችሁ ስሩት የሚባል ከከንቱ ውዳሴ እኛን ለመጠበቅ ነው። ያም ቢሆን የሚገርማችሁ ነገር እናንተ ከንቱ ውዳሴውን አትፈልጉ፣ ተሰውራችሁ ስሩት ይላል አይደለም። ግን አብዝታችሁ ከሰራችሁት እግዚአብሔር በተአምራት ይገልጣችኋል። ግዴታ ነው፣ ሕጉ ይሄ ነው ይላል።
አሁን አብዝቶ አንድ ሰው ተደብቆ ጽድቅ ቢሰራ እግዚአብሔር ስራውን ይገልጠዋል። ደግሞ የቅዱሳንም ሕይወት በገድላቱ የምናየው ይሄንን ነው አይደለ? ተደብቀው ሲጾሙ፣ ተደብቀው ሲጸልዩ፣ ተደብቀው ሲሰግዱ እግዚአብሔር ተአምራት እያደረገ ለካ እንዲህ መስሎን፣ ለካ እንዲህ ያለ አርበኛ ሆኗል፣ እንዲህ ያለ መንፈሳዊ ገበሬ ሆኗል፣ እንዲህ ያለ ጻድቅ ሆኗል እያሉ ሰዎች ሲደነቁባቸው የቀረቧቸውን ሁሉ እግዚአብሔር በእነሱ ያድርና ይፈውሳል። መቼም ሰው አትጠጋኝ ይባላል አይባልም አይደለም? በቃ እነሱ ዝም ብለው የምግባር ሰዎች ናቸው። ያዩትን ሁሉ ይፈውሱታል። ያ ምስክርነት ይሆናል። በቤታቸው ላይ የብርሃን አምድ ይተክላል እግዚአብሔር። የቆሙበትን የረገጡበትን የሚፈውስ ያደርገዋል። ከዚያ በኋላ እንደገና ደግሞ ሽሽት ይጀምራሉ። ስራን አብዝተው ከሰሩት እግዚአብሔር ይገልጣል። ተራራ ላይ የተሰራች ከተማ መሰወር አትችልም። ይሄን ነው የሚነግረን። ስለዚህ ስራን በጎ ስራን አብዝተን ከሰራን የሚገለጥ እንደሆነ እኛ ለዚያ መጨነቅ እንደሌለብን ይነግረናል ማለት ነው። እና ስለዚህ ምግባር ትሩፋት ሰርተን አብነት መሆን አለብን። ባጭሩ ይህን ለማመልከት ነው። ለዛሬ የቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። መርሃ ግብራችንን ፈጽመናል። የቀረን የመዝጊያ ጸሎት ነው። ለጸሎት እንነሳ።